አምቦ ሶሊ ሶሊ አምቦ ሶሊ።
አምቦ ሶሊ።
የጃዋር መሐመድ 350 መቀመጫ ህልም ነው ቅዠት? በዚህ መጣጥፍ ትኩረት የማደርግበት ጉዳይ አቶ ጃዋር መሐመድ በመጪው ምርጫ 350 መቀመጫ አሸንፋለሁ ያለውን በሚመለከት ነው። እንደኔ እንደኔ ይህ ሀሳብ ህልም ከመሆን የዘለለ ሌላ ትርጉም የለውም። ይህንን የምልበትን ምክንያት ዝርዝር አድርጌ እንደሚከተለው ለማቅረብ ሞክራለሁ። ለወራት ያህል መንግስትንም ህዝብንም ቄሮዎችንም በዋናነት ደግሞ ኦሮሚያና ራሱንም ጭምር ሲበጠብጥና ሲያምስ የነበረው አቶ ጃዋር መሐመድ ወደ ባህር ማዶ ተሻግሯል። እዚያም ሁለት አይነት አቀባበል ተደርጎለታል ሲባል ሰምተናል፣ አይተናል። ደጋፊዎቹ የጀግና አቀባበል ያደረጉለት ሲሆን ተቃዋሚዎቹ ደግሞ ወንጀለኛ ነው፣ ለፍርድ ይቅረብ የሚል መፈክር እያስተጋቡ ነበር የተቀበሉት። በበኩሌ ደጋፊዎቹም ሆኑ ተቃዋሚዎቹ በእልህ ግብግብ ውስጥ የገቡ ይመስለኛል። መቻቻልም በተገነዘበና በሰለጠነ ማህበረሰብ ውስጥ እየኖሩ ስሜታቸውን ሊቆጣጠሩ ባለመቻላቸው አልፎ አልፎ ተገቢ ያልሆኑ ነገሮችን ሲያደርጉና ማዶ ለማዶ ሆነው ሲወራረፉ አይተናል፣ ሰምተናል። ይህ የሚወገዝ ተግባር ነው። ይህንን በዚሁ ላቁምና በጃዋር ላይ ላተኩር። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ይዘው ጃዋር መሐመድ ወደ ሀገር ቤት ከገባ ጊዜ ጀምሮ ከየዋሁ ኦሮሞ ብቻ ሳይሆን ከመንግስት ካዝና ጭምር ብዙ ገንዘብ መሰብሰቡን ከተባራሪ ወሬ ሰምተናል። ማህበራዊ ሚዲያውም ደጋግሞ ነግሮናል። እናም ጃዋር በመጪው ምርጫ የሰዎችን ድምፅ በገንዘብ መግዛት ይችል ይሆናል። የድምፅ ሰጪዎችን ልብ፣ የሰዎችን ነፃ ፍላጎት፣ ስሜትና አመኔታ ግን መግዛት ይችላል የሚል እምነት የለኝም። ለዚህም ምክንያት አለኝ። በፖለቲካ ሳይንስ ማህበራዊ መሰረት የሚባል ጽንሰ ሀሳብ አለ። የፖለቲካ ፓርቲዎች ማህበራዊ መሰረት ወይም ደግሞ social base አላቸው። ለመሆኑ ማህበራዊ መሰረት ማለት ምን ማለት ነው? አንድ ፓርቲ የሚቋቋምበት መሰረታዊ ዓላማ ይኖረዋል። ይህም ዓላማ የሚመነጨው መብትና ጥቅምህን አስጠብቅልሃለሁ ከሚለው ማህበረሰብ ፍላጎት ነው። በዚህ ዓላማው መሰረት መብትና ጥቅማቸውን አስጠብቅላቸዋለሁ ለሚላቸው የህብረተሰብ ክፍሎች ወገንተኛ ይሆናል ማለት ነው። ይህም በመሆኑ አንድ ፓርቲ በአንድ ሀገር ላሉ ዜጎች ሁሉ በእኩልና በተመሳሳይ ደረጃ መብትና ጥቅማቸውን ሊያስጠብቅ አይችልም። ፓርቲ የሚለው ስያሜም የሚያመለክተው ለተወሰኑት የህብረተሰብ ክፍሎች ጥብቅናና ውግንና ያለው መሆኑን ነው። ለምሳሌ የወዛደሩ ወይም ደግሞ የሰራተኛው ፓርቲ በዋናነት ለሰራተኛው ወይም ደግሞ ለወዛደሩ መብትና ጥቅም የቆመ ነው። በሌላ በኩል ደግሞ የቡርዣው ፓርቲ የታላላቅ ከበርቴዎችን ጥቅም አስጠባቂ ነው። እንደ ኢህአዴግ ያሉ ፓርቲዎች ደግሞ ውግንናችን ለአርሶ አደሩ ነው፣ ማህበራዊ መሰረታችንም አርሶ አደሩ ነው ይላሉ። የአንድ ፓርቲ ማህበራዊ መሰረትም በዋናነት በማወጣቸው ፖሊሲዎች መብትና ጥቅማቸውን አስጠብቅላቸዋለሁ የሚላቸው የህብረተሰብ ክፍሎች ናቸው ማለት ነው። እነዚህም የህብረተሰብ ክፍሎች ለዚያ ፓርቲ አባል በመሆን የገንዘብ መዋጮና የቁሳቁስ ድጋፍ በማድረግ፣ በስብሰባዎች ላይ በመገኘትና በማስተባበር፣ በምርጫ ወቅት ቅስቀሳ በማድረግ ወዘተ አስፈላጊውን ድጋፍ ያደርጋሉ። በሌላ በኩል ደግሞ የሚደግፉት ፓርቲ በገባው ቃል መሰረት ቃሉን መፈጸሙንም ይከታተላሉ። አንድ ፓርቲ ለምርጫ ውድድር የሚቀርበው በዋናነት አባላቱን፣ ደጋፊዎቹና መብትና ጥቅሙን አስጠብቅለታለሁ፣ እርሱም ድምፁን ይሰጠኛል የሚለውን የህብረተሰብ ክፍል በመተማመን ነው። በመሆኑም ማህበራዊ መሰረቱ ለይቶ ያንን የተለየ የማህበረሰብ ክፍል በማሳመን ወደ ምርጫ ካልገባ በምርጫ ተወዳዳሪ እንጂ አሸናፊ መሆን አይችልም። ከዚህ አኳያ አቶ ጃዋር መሐመድ ድምፁን ይሰጠኛል ብሎ የሚያስበው ማህበራዊ መሰረት የትኛው ህብረተሰብ ክፍል ነው ብለን መጠየቅ እንችላለን። እስካሁን የምናውቀው አቶ ጃዋር መሐመድ ግለሰብ መሆኑን ነው። የፖለቲካ ፓርቲ የለውም። የፖለቲካ ፓርቲ ቢኖረው ኖሮ ዓላማውን አይተን ማህበራዊ መሰረቱን መናገር ይቻል ነበር። ያም ሆኖ ጃዋር በየመድረኩ ከሚያደርገው ንግግር አኳያ ስናየው የጃዋር ማህበራዊ መሰረት የኦሮሞ ማህበረሰብ ነው ብሎ መውሰድ ይቻላል። አልፎ አልፎ ደግሞ ለሙስሊሞችም እቆረቆራለሁ ስለሚል ሙስሊሞችን እንደ ማህበራዊ መሰረት ሊያይ ይችላል። ይህንም በልባችን ይዘን የ350 መቀመጫውን ጉዳይ እንይ። በኦሮሚያ ክልል ያለው አጠቃላይ የፓርላማ መቀመጫ ብዛት 178 ነው። አቶ ጃዋር መሐመድ 178ቱንም መቀመጫዎች ያሸንፋል ብለን ብንወስድ እንኳን ከ350 መቀመጫዎች 178 ሲቀነስ 172 ይቀራል ማለት ነው። እንግዲህ በዚህ ስሌት ከሄድን አቶ ጃዋር መሐመድ 172 መቀመጫዎችን ከየትኛው ክልል ለማግኘት አስቦ ነው በድፍረት 350 መቀመጫዎችን በመጪው ምርጫ አሸንፋለሁ ብሎ በኩራት የሚናገረው? አቶ ጃዋር መሐመድ ከአማራ ክልል አንዲት መቀመጫ ቀርቶ አንዲት ድምፅ እንኳን ማግኘት የሚችል አይመስለኝም። ምክንያቱም አከርካሪውን ሰበር ነው እየተባለ የሚፎከርበት አማራ አያቶቹ ጡት ቆረጡ እየተባለ የሚወነጀለው አማራ፣ ነፍጠኛ የሚል ቅጽል ስም የተለጠፈበት አማራ አቶ ጃዋር መሐመድን ይመርጣል ብሎ ማለት ዘበት ነው። ስለዚህ አቶ ጃዋር መሐመድ 172ቱ መቀመጫ በብዛት ሙስሊሞች ካሉባቸው ከቤንሻንጉል፣ ከሀረሪ፣ ከሶማሌና ከአፋር ክልል ለማግኘት አስቦ ይሆናል 350 መቀመጫዎችን በመጪው ምርጫ አሸንፋለሁ ብሎ የሚናገረው። እንግዲህ አቶ ጃዋር መሐመድ 172ቱ መቀመጫዎች በብዛት ሙስሊሞች ካሉባቸው ከቤንሻንጉል፣ ከሀረሪና ከሶማሌ እንዲሁም ደግሞ ከአፋር ክልሎች ለማግኘት አስቦ ይሆናል 350 መቀመጫዎችን አሸንፋለሁ ብሎ በድፍረት የሚናገረው። ይሁን እንጂ ይህም የሚያስኬድ መንገድ አይመስለኝም። ምክንያቱም አንደኛ አራቱ ክልሎች ሙሉ ለሙሉ ደገፉት ቢባል እንኳን ያላቸው የመቀመጫ ብዛት 40 ብቻ ነው። ሁለተኛ እነዚህ ክልሎች ከጃዋር ይልቅ መብትና ጥቅማቸውን የሚያስጠብቅላቸው የራሳቸው ሰው አላቸው። ለምሳሌ ሙስጠፌ መሐመድ የኢትዮጵያ ጠቅላይ ሚኒስትር እንዲሆን ትልቅ ምኞት ያላቸው ሶማሌዎች ጃዋርን ሊመርጡ አይችሉም። በሌላ በኩል ሀረሪዎች ደግሞ ሙሉ ለሙሉ ቢመርጡት እንኳን የመቀመጫቸው ብዛት አንድ ብቻ በመሆኑ ትርጉም የለውም። ከአፋሮችና ቤንሻንጉሎች ጋር ጃዋር የጠበቀ ግንኙነት አለው ለማለት ደግሞ አይቻልም። ስለሆነም የጃዋር መሐመድ በ350 መቀመጫ መጪውን ምርጫ የማሸነፍ ምኞት ህልም ወይም ደግሞ ትልቅ ቅዠት ከመሆን የዘለለ ትርጉም የለውም የምለውም ለዚህ ነው። አስቀድሞ ነገር አቶ ጃዋር መሐመድ ራሱ በምርጫ ለመወዳደር የሚችልበት ህጋዊ መሰረት አለው ወይ የሚለው ጥያቄ ነው። በሀገሪቱ የምርጫ ህግ መሰረት አንድ ሰው በምርጫ እጩ ሆኖ ለመቅረብ በሚወዳደርበት ወረዳ ቢያንስ 2 ዓመት መኖር ግዴታው ነው። ጃዋር ይህንን መስፈርት ስለማያሟላ እስከናካቴው እጩ ሆኖ መቅረብ እንኳን የሚችል አይመስለኝም፣ የተለየ ህጋዊ ውሳኔ ካልተሰጠበት በቀር። በሌላ በኩል ደግሞ አቶ ጃዋር መሐመድ በእጩነት መቅረብ ባይችል እንኳን እርሱ ለሚደግፈው ፓርቲ የምርጫ ቅስቀሳም ሆነ የገንዘብ ድጋፍ ለማድረግ ኢትዮጵያዊ መሆን ግዴታው ነው። አቶ ጃዋር መሐመድ የአሜሪካ ዜግነት እንዳለው ይታወቃል። ይህም በኢትዮጵያ የምርጫ ህግ ውስጥ የተካተተ መሆኑን መገንዘብ ይጠቅማል፣ ግንዛቤ መውሰድም ይገባል እላለሁ። ሰላም ለእናንተ ይሁን።
ኢትዮጵያዊ ነኝ። አስራደው ከፈረንሳይ። አርነት የጥቁር ምድር አርማ፣ ልዕልና የጥቁር ክብር ማማ፣ የጥቁር ደም የጥቁር ዘር የጥቁር ብቃይ ከጥቁር አፈር፣ አንደበት የፍስሐ ቃል፣ ፋና ወጊ የጥቁር ቀንዲል፣ አብሳሪ የጥቁርን ልዕልና የጥቁርን ድል፣ ምንጭ የሰው ልጅ ዘር ግኝት፣ ማህተም የጥቁር ሕዝብ እሴት፣ ማተብ የሰው ልጆች እምነት፣ የክርስቲያን የሙስሊሙ የይሁዲው ቤት፣ ኢትዮጵያዊ ነኝ ነፃነተ ኦሪት። የዘር ሐረግ የማይጠልፈኝ፣ የጎሳ አጥር ያልከለለኝ፣ የጥላቻ ግንብ ያልጋረደኝ፣ የቋንቋ ገመድ ያላሰረኝ፣ አድርባይነት ያላጎበጠኝ፣ እበላባይነት ያልጠፈረኝ፣ የንዋይ ፍቅር ያላዞረኝ፣ የሕዝብ ሕመም የሚያመኝ፣ የወገን መከራ የሚያስጨንቀኝ፣ አብሮነቴ የሚያኮራኝ ኩሩ ዜጋ ኢትዮጵያዊ ነኝ። ጀግንነት የአያት ቅድመ አያት ማዕዘን የነፃነት ድንጋይ ሐውልት፣ ቀደምት የጥቁር ሕዝብ ተምሳሌት፣ አብሮነት የመቻቻል ደሴት፣ ጮራ የፀሐይ ብርሃን ንጋት፣ ቡራኬ የእግዚአብሔር ስጦታ ህብስት፣ ሐውልት የተስፋ ምድር ታሪካዊ ቅሪት፣ ምንጭ የጥቁር አባይ ጅረት፣ ጥቁር አልማዝ የህብረ ብሔር ውበት፣ ኢትዮጵያዊ ነኝ የጥቁር ሕዝብ ጉልላት። እንደ አንበሳ የማገሳ፣ በጋሻ መክቼ በጦር ደረት የምበሳ፣ በጠፍ ጨረቃ ተጉዤ ድል የምነሳ፣ ለጠላት እንደ ሬት የምመር፣ ለወዳጅ ጣፋጭ እንደማር፣ እንደ ኮሶ የማሸብር፣ እንደ እንዝርት የማሾር፣ ቀናኢ ለነፃነቴ፣ ሟች ለቃል ለእምነቴ፣ ኢትዮጵያዊ ነኝ ብቃይ የጥቁር ዘር፣ ከጥቁር ምድር ከጥቁር አፈር። ጅንጉርጉር እንደ ነብር ንቁጥ የጥቁር ሕዝብ ክብር፣ ብቃይ ከጥቁር አፈር፣ የጥቁር ደም የጥቁር ዘር፣ አርነት የጥቁር አርማ፣ የሰው ልጅ ምንጭ፣ የታሪክ ማማ። ኢትዮጵያዊ ነኝ የጥቁር ሕዝብ ተምሳሌት፣ ትናንት ዛሬም ወደፊት። አዎ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። የነጻነት ቁንጮ የሆነች ኢትዮጵያን አጥንታቸውን ከስክሰው ደማቸውን አፍስሰው ላበረከቱት አርበኞች አያትና ቅድመ አያቶቻችን ማስታወሻ ትሁንልኝ።